ሰሞኑን እንግዲህ በሀገራችን የተለያዩ ክፍሎች ከውጭ ሀገር የመጡ፣ ሀገሬ እናቴ ብለው የመጡ ኢትዮጵያውያንን፣ ትውልደ ኢትዮጵያውያንን እናገኛለን። ከነዛ መካከል ደግሞ የተወሰኑትን በተለያየ የህይወት ልምድ ውስጥ ያለፉ ሰዎችን ወደ ፕሮግራማችን እናመጣለን። ዛሬም እንግዳችን ከሀገረ አሜሪካ ሜሪላንድ ግዛት ነው የመጡት አቶ ሽመልስ ያሬድ ይባላሉ። እንኳን በሰላም መጡልን።
አመሰግናለሁ።
እናመሰግናለን።
ያው እንግዲህ ኑሮ በአሜሪካ የአስፋው ፕሮግራም ነው ለካ።
አስፋው መሸሻ።
ኑሮ በአሜሪካ እንዴት ነበረ? ከዚህ ጋር ተያይዘው የሚነሱ ነገሮች ይኖራሉ። እንግዲህ ማህበራዊ ህይወት፣ የቤተሰብ፣ እንዲሁም እዚህ ጋር አንድ የእርሶ መጽሐፍ አለ ያልፋል የሚል፣ ፖለቲካ አለበት፣ ፍቅር አለበት፣ ማህበራዊ ህይወት አለበት እና ይህንን በጥቂቱ ለማንሳት ነው የምንሞክረው ዛሬ። ከየት እንጀምር?
ከቤተሰባዊ ጉዳይ ይሻላል።
ከቤተሰብ። የምንም ነገር መነሻው ቤተሰብ አይደለ?
እውነት ነው።
አዎ።
እውነት ነው።
አቶ ሽመልስ፣ ቤተሰብ መምራት በአሜሪካን ሀገር ልጆች ማሳደግ በተለይ እንዴት ነበረ?
እንግዲህ የማንኛውም ህብረተሰብ መነሻ ቤተሰብ ነው። ያ በመሆኑ እያንዳንዱ ህብረተሰብ ደግሞ ቤተሰቡን የሚያሳድግበት የራሱ የሆነ መንገዶች አሉ። እኛ ልጆቻችን የምናሳድግበት፣ በውጭ ደግሞ ያለው ህብረተሰብ ልጆቹን የሚያሳድግበት የራሱ የሆነ ዘዴዎች አሉት ወይም ደግሞ ስልቶች አሉት። ለብዙዎቻችን ወደ ውጭ ለምንሄድ ሰዎች ይዘን እንደምንሄዳቸው ልጆች ይወሰናል ብዬ አስባለሁ። እዛም የሚወለዱ አሉ፣ እዚህም ተወልደው የሚሄዱ አሉ። እዚህ ተወልደው ቢያንስ ቢያንስ ትንሽ ማንነታቸውን ማለትም የሀገራቸውን ባህል ሲቆጧቸው ተው እንኳን ሲሏቸው ተው የሚለውን ቃል ራሱ መቀበል ለምደው ለሚሄዱ ልጆች በጣም ትልቅ ነገር ነው። እዛ ደግሞ በፈረንጅኛ stop ብለሽ ብትዩ ደግሞ ነገር ሰራ stop ብለሽ ብትዩ ይቆጣሻል። ምክንያቱም stop ን የሚያዩበት ወይም ደግሞ ተው ማለትን የሚያዩበት የሚተረጉሙበት መንገድ ትንሽ የተለየ ነው እና በአብዛኛው ከዚህ ተወልደው የሚሄዱ ልጆች በእድሜያቸው ትንሽ መወሰድ የሚገባውና መወሰድ የማይገባውን መለየት የሚችሉ ልጆች ሆነው ከዚህ ወደዛ ቢሄዱ በጣም የተመረጠ ነው።
ሆነው ቢሄዱ ይሻላል።
በተረፈ እዛ የሚወለዱ ልጆችን ደግሞ ለማሳደግ ቀላል አይደለም። በእውነት እዛ ያሉት ቤተሰቦች የሚከፍሉት፣ እኔ ልጆች በበኩሌ የእኔ ልጆች እዚህ አድገው ነው ትንሽ አድገው ነው የሄዱት እና በብዙ ነገሮች አልተቸገርኩም። በብዙ ነገሮች አልተቸገርኩኝም።
ስንት ልጅ እዛ አሳደጉ? ስንት ልጆች አሉ?
ሶስት ሴት ልጆች አሉኝ እና እግዚአብሔር ይመስገን ሶስቱም፣ actually አራት ነበሩ። አንደኛዋ በ accident ህይወቷ አልፏል። ያ disaster ነበር ለእኔ ማለት ነው። ምክንያቱም የመጀመሪያ ወደዛ እንዲሄድ ካደረጉች እንትን ሎተሪ ማለት ነው DV እንድሞላ ካደረጉኝ ውስጥ አንዷ እሷ ነበረች እና ዋናዋ እሷ ነች። እጄን ጠምዝዛ አሜሪካ መሄድ አለብን ብላ እንትን ያደረገች እና እዛ ከሄደች በኋላ እሷም ያው በትምህርት ላይ ያለች ትንሽ በደረሰባት እንትን ህይወቷ አልፏል። ሌሎች ሶስት ልጆች አሉ የእሷ ታናሾች። እግዚአብሔር ይመስገን እነሱ ሁሉም አድገው ራሳቸውን ችለዋል ዛሬ እና እነሱን በማሳደግ ወይም ደግሞ ለነሱ more እንትን ጊዜን በማጥፋት ረገድ ብዙም አልተቸገርኩም። እውነት ለመናገር ከሆነ ከፍ ብለው ትንሽ 10፣ 12 እና 16 ዓመት፣ 18 እና 5 ሲሆኑ ነው የሄዱት።
ከፍ ብለው ነው የሄዱት። እናታቸውስ?
እናታቸው ላይ ነች ያለች፣ እዛው ነች ያለች።
እዛው አብራችሁ ናቸው?
አብረው ናቸው እናቶች አብረው።
እዛ የተወለዱስ አሉ? እንደው በንጽጽር እንድናየው ብዬ ነው። እዛስ የተወለዱ አሉ?
ማለት ከኔ?
ከእርሶ ልጆች?
No, no።
ስለዚህ በንጽጽሩም በጓደኛው፣ በቤተሰብ፣ በወዳጅ ዘመድ ሊያዩት ይችላሉ ማለት ነው።
እንግዲህ በጓደኞቻችን በጓደኞቻችን ነው የምናየው። በጓደኞቼ ብዬ ስል በእኔ ጓደኞች ሳይሆን በእኔ እድሜ ደረጃ እዛ የሚወልዱ የሉም በአሁኑ ሰዓት እና ከባድ ነው ምለው የጓደኞቼ ልጆች የወለዱ አሉ። በእነሱ ነው የምታነጻጽረው። ልጆቻቸውን በማሳደግ ረገድ ትልቅ መስዋዕትነት ነው የሚከፍሉት። እውነቴን ነው የምለው። እዚህም አሁን ተጀምሯል። በሀገራችንም ይመስለኛል ቤተሰብ ለልጁ መስዋዕትነትን መክፈል እዚህም የተጀመረ ይመስለኛል። ለልጅ የሚከፈል መከፈል የሚገባው መስዋዕትነትን መክፈል እዚህም የተጀመረ ይመስለኛል። እዛ ደግሞ የበለጠ ሁለት ነገሮች እንዳይጋጩ በአንድ በኩል ማንነታቸው፣ identity ያቸው፣ መነሻቸው።
በሌላ በኩል ደግሞ እዛ ያለው society ጋር አብረው እኩል እንዲራመዱ ለማድረግ ከኛም ይዘነው ከምንሄደው መጥፎ ነገሮችን drop እንዲያደርጉ ለማድረግ፣ እዛም ደግሞ የሚገኘውን ሁሉን ነገር ማግበስበስ ሳይሆን ከዛም የምንጥላቸው ብዙ ነገሮች እንዳሉ በማስተማር በኩል የወላጆች ሚና ከፍተኛ ነው እና ብዙ ወላጆች ለልጆቻቸው የሚሰጡት ጊዜ በጣም በጣም ከፍተኛውን ጊዜ የሚወስድባቸው እንደውም እሱ ነው ማለት ይቻላል። እና ትንሽ ከበድ ይላል። በእርግጥ ልጅ ማሳደግ ቀላል አይደለም፣ ቀላል አይደለም።
እንዲህ አይነት የልጅና የአባት ወይም ደግሞ የቤተሰብ ጉዳይ ብዙ ጊዜ በሄለን ሾው ላይ ነው የምናየው። በእውነት በዚህ አጋጣሚ ሄለን ሾው በጣም ልትመሰገኝ ይገባል በምትሰሪው ስራ። በተለይ ውጭ ተወልደው የሚያድጉ ልጆችና እዛው ተወልደው እዛው የሚያድጉ የኢትዮጵያን ባህል ምንም ሳያውቁ ማለት ነው። ልክ እንደርሱ አይነት ደግሞ ከኢትዮጵያ የተወሰነ ጊዜ ባህላቸውን፣ ቋንቋቸው፣ ወግ ልምዳቸውን ይዘው ደግሞ የሚሄዱ ልጆች አሉ። እዛ በተለይ ተወልደው በሚያድጉ ብዙ ጊዜ የባህል ግጭት ይኖራል፣ የሀሳብ ግጭት ይኖራል። በብዙ መልኩ ከቤተሰብ ጋር የማይስማሙበት ጉዳዮች ይኖራሉ እና ሄለን ሾው ብዙ ማስተማሪያ ነገሮችን በተጨባጭ እንግዶችን እያመጣች ታቀርባለች እና አሁን ይህም ፕሮግራም ከእርሶ ጋር ስናወራ እሷን እያስታወስኩ ነው እና ለዚያም ነው ምስጋና ስለሚያስፈልጋት ማመስገን ያለብን። እርስዎ ግን ሁለቱንም የማየት እድል ገጥሞታል። ከዚህ የራስዎ ልጆች ይዘው ሄደዋል። እዛ ደግሞ አለ። ግን ማህበራዊ አኗኗራቸውስ ምን ይመስላል? እዛም ያለ ምን አይነት ግጭት ሲያሉ እዚህ ተወልደው በሚሄዱና እዛ ተወልደው የኢትዮጵያን ቀምሰዋት ለማይሄዱ?
በሁለቱ መካከል፣ ማለትም እዚህ በተወለዱትና እዛ በተወለዱት መካከል፣ ያው አብዛኛው መገናኛቸው እንደ ህብረተሰብ እዚህ ሁል ጊዜ የሚገናኙ አይደሉም እዛ በእነዚህ መካከል፣ ምክንያቱም limited ነው society እርስ በርሱ መገናኘቱ። አልፎ አልፎ በ community ስብሰባዎች፣ በቤተሰብ family union ምናምን በሚሆንበት ሰዓት ሊገናኙ ይችላሉ። ትንንሾቹ ከትልቆቹ ከዚህ ከሄዱት ምንድን ነው የሚማሩት የሚለው ነገር የሚማሯቸው ነገሮች አሉ። አልፎ አልፎ ግጭት አለ። ከዚህ የሚሄዱት አንዳንድ ነገሮችን በሚያዩበት ሰዓት እዛ ይጋጭባቸዋል። ይሄ ለምን እንደዚህ ሆነ የሚል ነገር አለ። በእነሱ ብቻ ሳይሆን እኔም መጀመሪያ እንደሄድኩ ጊዜ አንድ ልጅ እንደዚሁ ጥፋት አጥፍቶ ምናምን፣ የዛ ሀገር ተወላጅ ነው። ጥፋት አጥፍቶ ልክ እዚህ እንደምናደርገው ልጅ ሲያጠፋ ተው ትላለህ እና የሆነ ነገር እኔም ተው አልኩትኝ በቋንቋቸው በቋንቋው ነው እና እንዲህ ወደ ላይ አየኝና ማን አንተ አለኝ እኔን ተው የምትለኝ። እና እንደዚህ አይነቶች ያጋጥማል። እና በልጆቹም እነዚህ ትላልቆቹ እዚህ አድገው ሄዱት እዛ በሚሄዱበት ሰዓት በእርግጥ የራሳቸውን እንትን ለማሳለፍ ለእነሱ ለትናንሾቹን ለማሳለፍ ጥረት ያደርጋሉ። ግን ትልቁ ያው ቤተሰብ ነው። ቤተሰብ ደግሞ ስንል challenging ነው ለቤተሰብም። አንተ የምታሳድገው ልጅ ጋራ እኩል አብረህ መራመድ መቻል አለብህ በብዙ ነገሮች። ምክንያቱም እንደዚህ አይደለም። እዛ ጥያቄያቸው ብዙ ይጠይቃሉ ልጆች፣ በትምህርት ቤት እንዲጠይቁ ነው የሚደረገው በአብዛኛው። እኛ ደግሞ በወላጆች ዘንድ እዚህ የአይነቱ አልተለመደም። ጥያቄዎች ልጆች ሲጠይቁ አንተ ባለጌ ለምን ጠይቃለህ እንዲህ አይነት ነገር ነው የምንለው። እዛ ግን they have to be open፣ ለእያንዳንዱ ለሚጠየቀው ጥያቄ መልስ መስጠት አለበት ወላጅ። ስለዚህ ወላጅ እንግዲህ ከልጆቹ ጋር አብሮ እሱም society ውን እዛ ውስጥ እንትን ማድረግ አለበት ማለት ነው፣ ማድረግ አለበት ማለት ነው። ይሄ እስካለ conflict ኡ ትንሽ ይቀንሳል። በብዙ በተማሩ ቤተሰቦች፣ ብዙ ነገሮችን ባነበቡ ቤተሰቦች አካባቢ፣ አልፎ አልፎ ትንሽ የትምህርት ደረጃ ዝቅተኛ በሆነ ግን በአጋጣሚ ውጭ ከወጣ በኋላ በሚወለዱ ህጻናት መካከል conflict አለ፣ በደንብ conflict አለ።
አዎ፣ ግን ደግሞ ይሄንን ሁሉ ነገር አሸንፈው እኔ አንዳንድ ቤተሰቦች በጣም ማደንቃቸው ቤተሰቦች አሉ። ልጆቻቸው እዛው ተወልደው አድገው በቤተ ክርስቲያን በራሳቸው እምነት አሳድገው አማርኛ ለምደው ስርዓት ለምደው ልክ እንደ ኢትዮጵያ ልጅ በጣም እና ካደጉ በኋላ ይዘዋቸው ሲመጡ የሚያወሩት አማርኛ ነው። እዛው ነው ተወልደው ያደጉት። ልክ እንደ ኢትዮጵያ ውስጥ በጣም በስርዓት ይሄ ጨዋ ቤተሰብ ሲያሳድግህ እንዴት ነው እንደምትሆኑ አይነት የሚሆኑ ደግሞ ወላጆች አሉ። አሜሪካ ውስጥ እንደዚህ አይነት ልጅ መፍጠር በጣም ከባድ ነው ይላሉ። ግን ደግሞ ቤተሰቦች እንደነዚህ አይነት ቤተሰቦች ልጆቻቸው ላይ ምን ያህል ስራ እንደሰሩ በደንብ የሚታይ ነው። እኔ ለእነሱ በጣም ትልቅ አክብሮት አለኝ። በጣም።
Invest እንዳደረግሽው it's an investment። በልጆች ላይ ምንድን ነው invest የምታደርጊው ነው። በተለይ ቋንቋ ምንም ይሁን የትኛውም ቋንቋ ቢሆን ልጅህ ያንን ማንነቱን እንዲያውቅ ለማድረግ በጣም ወሳኝ ነው ቋንቋ። ስለ ሀገሩ ስለ ኢትዮጵያ እንዲያውቅ አንድን ልጅ ኢትዮጵያ የምትባል ሀገር አለች ብለህ መጽሐፍ ልታስተምረው ትችላለህ፣ እንዲያነብ ልታደርገው ትችላለህ። ግን day to day የኢትዮጵያውያኖችን ሕይወት ግን ሊረዳ የሚችለው ያንን ቋንቋ መናገር ሲችል ነው። ከዛ ቋንቋ ውጭ ስለ ሀገሩ ማወቅ በጣም ያስቸግረዋል። በዚህ መንገድ ብዙ በጣም በርካታ ወላጆች ይህን አንዳንድ ቦታዎች community ዎችም አሉ፣ ቋንቋ የአማርኛ ቋንቋ ወይም ደግሞ ሌሎች ቋንቋዎችን ትምህርት ቤት ከፍተው የሚያስተምሩ አሉ፣ የሚረዱ አሉ። ያ ትንሽ ይጠቅማል፣ ጠቅሟቸዋል ብዬ አስባለሁ።
መልካም። እሺ ጸጌ።
አይ መጽሐፉን ላነሳ ነው። ይሄ መጽሐፍ እንግዲህ አንዳንድ ሰዎች አሉ አይደለ፣ የራሳቸውን ታሪክ በመጽሐፍ መልክ ያስቀምጣሉ። እንግዲህ የዚህ መጽሐፍ ደራሲ እርስዎ ኖት። ያልፋል ይሰኛል እና ስለ ፖለቲካ፣ ፍቅር፣ ማህበራዊ ህይወት ይላል። አንድ ሻንጣ በእጁም በትከሻውም ሻንጣ ያነገተ ሰው ይራመዳል። ከፊት ለፊቱ ህንፃዎች ምናምን ይታያሉ። ዝም ብሎ አሜሪካ ትመስለኛለች ሳየው ከዚህ ጋር። ይሄ መጽሐፍ ምንድን ነው? ምንን ነው የሚገልጸው?
እንግዲህ ያልፋል የሚለውን ከመጽሐፉ ርዕስ ውስጥ specially የራሱ የሆነ እንትን አለው። ምዕራፍ ውስጥ ያልፋልን ራሱን የወሰድኩበት ምዕራፍ አለው። መጽሐፉ በእውነተኛ ታሪክ ላይ የተመሰረተ ታሪክ ነው። በራሴ ታሪክ ላይ ጭምር የተመሰረተ ነው። እንግዲህ አንዳንድ ሰው አንተ ደግሞ ምን ታሪክ አለ ሊለኝ ይችላል። ሰዎች አንዳንድ ጊዜ እና ግን እያንዳንዱ ሰው ግን የራሱ የሆነ ታሪክ አለው፣ የራሱ የሆነ እንትን አለው። እና እኔ ይህንን የጀመርኩትኝ actually እስር ቤት ሆኜ ነው መጽሐፉን የጀመርኩት፣ እዚህ ኢትዮጵያ ውስጥ ማለት ነው። አንድ ሶስት ጊዜ ያህል ታስሬያለሁ። በሶስቱም በኃይለ ሥላሴም በደርግም ጊዜ በአቶ መለስም ጊዜ በሶስቱም ጊዜ እና ግን ሁሉም እያለፈ ነው ሄደው። እንግዲህ ያልፋል፣ ብዙ ነገር ያልፋል፣ ፖለቲካውም ያልፋል፣ ብዙ ነገሮች ያልፋሉ። ነገር ግን በዛ ውስጥ የሚያስከትለው damage፣ በህብረተሰብ society ውስጥ የሚያስከትለው damage ቀላል አይደለም። ያንን damage ለማሳየት ነው። እኔም በአንድ በተወሰነ ወቅት ውስጥ መኖር አያስፈልግም ወደሚል ደረጃ የደረስኩበትም ጊዜ ነበር። በቃ በፖለቲካው በምኑ በምኑ ከብዙ ነገሮች እና ነገር ግን አንድ ራሱን የቻለ ያልፋል የሚለውን concept እንድፈጥር ያደረገኝ ወቅት ስለነበረ በዛ ምክንያት ነው ያልፋል ብዬ መጽሐፉን የጻፍኩት። ከዛ በተረፈ በመጽሐፉ ውስጥ ብዙ ነገሮች አሉ። በተለይ የኛ generation የሚታወቀው በአብዛኛው እንደ ትውልድ ሲባል ማለት ነው። ፖለቲከኛውም የራሱ የሆነ ትውልድን በራሱ መንገድ ይተረጉመዋል። የአንድ ድርጅት ትውልድን የአንድ ድርጅት አድርጎ የማየት ሁኔታዎች አለው። ነገር ግን ትውልድ ሲባል የፖለቲካ ትውልድ ብቻ አይደለም። የሁሉም አይነት የህብረተሰብ እድገት ውስጥ የሚካተት በተወሰነ እድሜ ውስጥ ክልል ውስጥ የሚገኝ ህብረተሰብ ማለት ይመስለኛል። እና በዚህ መጽሐፍ ውስጥም በእኛ ትውልድ ውስጥ ወይም ደግሞ በእኛ በነበር ፖለቲካው ብቻ ሳይሆን ፍቅር ምን ይመስል ነበር የሚለውንም ለማካተት ሞክሬያለሁ። ከራሴ ተሞክሮ ጀምሮ ማህበራዊ ህይወት ውስጥ ደግሞ ምን ይመስል ነበር፣ በሀዘን በደስታ ሰዎች ምን ይመስሉ ነበር የሚለውን ለማካተት ተሞክሯል። በዛ ውስጥ ለማካተት ሞክሬያለሁኝ። Actually ፖለቲካውን ያ ሁሉንም በመዳሰስ ነበር እንትን ያልኩትኝ።
ምናልባት ፍቅር ሲሉ ማረሚያ ቤት ውስጥ ፍቅር አለ። አይኑካ የሚባል ነገር ያውቃሉ አይደል? አዎ፣ ዘጌ ታውቂያለሽ አይኑካ?
የአይን ፍቅር ነው።
አዎ። እና ወንዶቹና ሴቶቹ ስለማይገናኙ ከርቀት ያችን የሚስትን አይኑካ እና ማንም ሌላ አይነካትም አሉ በአይን እንደዛ። እንግዲህ ነቢይ መኮንን እንደውም እንዴት ጥሩ አድርጎ ጽፎታል ቢስቲንካ ይሄ አይ ስለ አይኑካ። አዎ፣ በማረሚያ ቤት ከርቸሌ ነበር።
ከርቸሌ ነው በአብዛኛው። ይሄ በከርቸሌ ውስጥ።
ከርቸሌም ነበሩ። ከርቸሌ አፍሪካ ህብረት።
እኔ ከርቸሌ አልገባሁም። ሶስት ፖሊስ ጣቢያ የሚባለው ውስጥ ነበርኩ።
በተለይ ከርቸሌ ውስጥ አይኑካ ነበር ይባላል እና እንዳሉት ነው።
ማረሚያ ቤት ውስጥ ሆኖ ብዙ ህይወት አለ። መልካም። እስቲ ስለ ሀገር ጉዳይ ደግሞ ጥቂት እናንሳ። ቅድም ቤተሰባዊ ነገር አንስተናል። ስለ ሀገር ጉዳይ ደግሞ ኢትዮጵያና አቶ ሽመልስ ባጭሩ ከናፍቆት ጋር።
እንግዲህ እኔ ስለ ሀገር ጉዳይ መጨነቅ ወይም ደግሞ ስለ ሀገር ጉዳይ concern መሆን የጀመርኩት በ14 ዓመት ይመስለኛል። ከ14 ዓመት ጀምሮ ነው። Actually ከዛም በታች ይሆናል። ምናልባት መጽሐፍ ውስጥ ጠቅሼዋለሁኝ። በወቅቱ በነበረው ስርዓት ውስጥ ጭቆናን በሚመለከት ማለት ነው። ጭቆናን ምን ይመስላል የሚለውን እከታተል ነበር እና ከዛ በኋላ እንግዲህ እዚህ እስካለው ድረስ እንደነገርኩ ነው። ወደ በሶስት መንግስታት ውስጥ አገሬን ይሄ ህዝብ ያልፍለታል ወይም ደግሞ የተሻለ ህይወት ይኖራል የሚል ግምት ስለነበረኝ በእያንዳንዱ ስርዓት ውስጥ የማልስማማባቸውን ነገሮች challenge አደርጋለሁኝ።
መምህር ነበሩ አይደለም? ዲሬክተር?
መምህርም ነበርኩ፣ ዲሬክተርም ነበርኩ። በአብዛኛው እንግዲህ መምህራን ደግሞ በዚህ በፖለቲካ ውስጥ አብዛኛው ምክንያቱም directly ከህብረተሰቡ ጋር ስለሚገናኙ መምህራኖች የህብረተሰቡን ችግር base ወርደው ያዩታል። እያንዳንዱን ጓዳ፣ እያንዳንዱን ተማሪ ሲያዩ ኢትዮጵያ ምን እንደምትመስል ያያል፣ ሀገር ምን እንደምትመስል ያያል። መምህሩ ለዚህ ነው ብዙ ወደ እንትን ውስጥ የሚገባው እና እኔም የዛ አካል እንደመሆኔ መጠን በዛ ብዙ እንትኖችን ተሳትፎ አድርጌ ያለሁኝ ማለትም በፖለቲካ ውስጥ ማለት ነው። Whether I'm right or wrong።
ናፍቆት ውስጥ እዛ ሆኖ ስለ ሀገር
እዛ ደግሞ ወደ ውጭ ከወጣ በኋላ እውነት ለመናገር ከሆነ 25 ዓመት ነው ብያለሁ አለ 25 ዓመት ሙሉ ያለሁት ኢትዮጵያ ውስጥ ነው ብዬ ነው የማስበው። በሀሳብ everyday በማረጋቸው ነገሮች እና በምሰራቸው ስራዎች ሁሉ ሀገሬ በጣም ነው የሚናፍቀኝ። ብዙ ጓደኞቼም በዚህ እንትን ይላሉ፣ በቃ አንተ አሁንም አይበቃህም ወይ ነው ብሎኝ አሜሪካ። ምክንያቱም እኔ እንጃ ስለ ሀገርህ ከሀገር በላይ ምንም ነገር ያለ አይመስለኝም። አድርጋልኝ ያለች አላደረገችልኝ ሌላ ጥያቄ ነው። ግን ብታደርግልም ባታደርግም እናትን if you really እናትን የምትወድ ከሆነ ሀገርን ትወዳለህ አብረህ። ከዛ ውጭ አይሆንም እና እኔም 25 ዓመት ሙሉ በውጭ ሀገር ባለሁበት ጊዜ concern ነኝ፣ ስለ ሀገሬ concern ነኝ ብዬ አስባለሁ። በ individual ደረጃ ለውጥ አመጣለሁ አላመጣም አይደለም፣ ግን day to day ግን በሀገሬ እንቅስቃሴ ውስጥ አለሁበት እስከዛሬ ድረስ አለሁ።
እንግዲህ ከዚህ በኋላ ምናልባት ሌላ መጽሐፍ የመጽሐፍ ሀሳብ ካሉ ወደፊት ደግሞ በዚህ እመጣለሁኝ ወይም ደግሞ ሌላ ቀሪ ሀሳብ ካለ በአሜሪካ የ Ethiopian community እንቅስቃሴ ውስጥም።
እንግዲህ በአሜሪካ ውስጥ እስካሁን ሶስት state ኦች ሄጃለሁኝ፣ ኖሬያለሁ ማለት እችላለሁ። አንደኛው በሶስቱም state ኦች except አሁን ባለሁበት ትንሽ እንግዲህ ወጣት ሆነህ የምትሯሯጥበት ጊዜም አለ። ትንሽ ደግሞ እስቲ ልረጋጋና የምትልበት ጊዜ አለ። በሁለቱ state ኦች በ community ውስጥ አገልግያለሁ። በአንዱ state የ community ሊቀመንበርም ነበርኩ። የበኩሌን ድርሻ ለመውጣት ሞክሬያለሁ። በዚህ እና ከ community ው ጋር ጥሩ ግንኙነትና ቅርበት አለኝ። ወደፊት ስላልሽው መጽሐፍ በሚመለከት እንግዲህ እድሜ ከሰጠን ፈጣሪ ሀሳቡ አለኝ። በሌላ መጽሐፍ ለመምጣት ሀሳቡ አለኝ።
መልካም። በመጨረሻ መልካም ምኞትዎን ይግለጹልን። ከ25 ዓመት በኋላ ሀገር ቤት ማየት ደግሞ ቀላል ስሜት ላይኖረው ይችላልና ስሜቶን ባጭሩ ይንገሩን።
እንግዲህ መልካም ምኞቴን ያው ለሀገራችን ህዝቦች ይሄ አሁን ያለንበት ማዕበል ማዕበል ነው ብዬ የምለው ያልፋል። ልክ በመጽሐፌ ላይ እንዳልኩት ነው፣ ያልፋል። ግን በማለፉ ሂደት ውስጥ ብዙ ነገሮች ይከሰታሉ። ግልጽ ነው ይሄ። የትኛውም ህብረተሰብ ደግሞ ያለ ማዕበል ያለፈ ህብረተሰብ የለም፣ ያደገ ህብረተሰብ የለም። እኛ ግን ትዕግስት፣ አንድ ትዕግስት ይጠይቃል። ከሁሉ በላይ ደግሞ አንድነትን ይጠይቃል። ድሃ ህብረተሰብ እና አንዳንድ ጊዜ እንዲሁ theoretical የምንወስዳቸው ነገሮች አሉ። ዲሞክራሲን እንፈልገዋለን፣ ግን ረጋ ብለን ደግሞ አንዳንድ ጊዜ ዲሞክራሲና ድህነት ምን ይመሳሰላሉ? እንዴት ነው በሁለቱ መካከል ያለው ግንኙነት? ድሃ ህብረተሰብ ዲሞክራሲን በመገንባት ረገድ ውስጥ የሚጋለጥባቸው ብዙ ነገሮች አሉ የሚለውን እሱን አብረን ቁጭ ብሎ በ discussion ኣችን ውስጥ መካከል፣ በውይይታችን መካከል ማየት የሚገባን ይመስለኛል። እነዚህን አሁን ወጣቶች፣ እዚህ የምናያቸው ወጣቶች ሁሉም ወደፊት የተስፋ ወጣቶች ናቸው፣ ለሀገራችን ወጣቶች ናቸው።
ግን እዛ ላይ እንዲደርሱ ደግሞ ለማድረግ መቻቻል፣ አንድነት፣ መተባበር እነዚህ ወሳኝ ነገሮች ናቸው ብዬ አስባለሁ።
እናመሰግናለን። እንግዲህ አቶ ሽመልስ ያሬድ ከረጅም ዓመታት በኋላ ወደ ሀገራቸው ተመልሰው የህይወት ታሪካቸውን መጽሐፋቸውን አስመልክተው ሌሎች ሌሎችም ነገሮች ተወያየን። ስለሰጡን ጊዜ በጣም አድርገን እናመሰግናለን።
አመሰግናለሁ። እኔም በጣም አመሰግናለሁ። Thank you ኢቢስ።
በጣም እናመሰግናለን። በዚሁ አጋጣሚ እንግዲህ በተለያየ የውጭ ሀገራት የምትኖሩ እናት አባቶች፣ የልጆች እናትና አባት ልጆቻችሁን በሀገራችሁ ቅርጽ፣ በሀገራችሁ ባህል፣ ወግ፣ ስርዓት የምታሳድጉ፣ ቋንቋቸውን እንዲያውቁ፣ ሀገራቸውን መጥተውም እንዲያዩ የምታደርጉ ቤተሰቦች በእውነት ከፍ ያለ ምስጋና አለን። አምላክ ኢትዮጵያን ይጠብቅልን። እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።